ሰበር ዜና፣ ጀነራሎቹ ለሁለት ተሰነጠቁ። የጀነራሎቹ ክፍፍል ለኢትዮጵያ ብስራት፣ ለግብፅ መርዶ ሆኗል። ዶክተር ደብረጽዮን ገብረ ሚካኤል ደግሞ የክተት አዋጅ ነው ወይ ያስባለ አዲስ ንግግርን አሰምተዋል። የደብረጽዮንን ክተት ጀነራል ታደሰ ወረደም ደግመውታል። በጀነራሎቹ መሃል ያልተጠበቀ አዲስ ልዩነት ተፈጥሯል። ወታደራዊ ልዩነት ወደ ፖለቲካዊ ልዩነትም ተሻግሯል። በጀነራሎቹ መሃል ልዩነት የፈጠረው ጉዳይ ኢትዮጵያና ግብፅን በዋናነት የሚመለከት ነው። በጉዳዩ ላይ ጀነራሉ የሚመሩት ቡድን ያወጣው አዲስ መግለጫ የልዩነቱ መንስኤ ሆኗል። በጉዳዩ ላይ ዘርዘር ያለ መረጃ እናጋራችኋለን። በትግራይ ዘመቻና ክተት ታውጇል። ዶክተር ደብረጽዮንና ጀነራል ታደሰ ወረደ በአዲሱ ዓመት ጉድ ያስባለ ንግግርን አድርገዋል። ዶክተር ደብረጽዮን ለሁሉም ነገር ተዘጋጁ ሲሉ ጦሩ ነፍጡን እንዲወለውል፣ ህዝቡም ለአይቀሬው ጉዳይ እንዲዘጋጅ በገደምዳሜ አሳስበዋል። በጠቅላይ ሚኒስትር አብይ አህመድ ይሁንታ የተሾሙት ጀነራል ታደሰ ወረደ በበኩላቸው ህዝቡ ከማዕከላዊ መንግስቱ በኩል ጦርነት ይከፈትብኛል በሚል ስጋት ውስጥ ገብቷል ብሏል። በዝርዝር የያዝነው ሌላኛው መረጃችን ነው። ፕሬዚዳንት ኢሳያስ አፈወርቂ ጭንቅ ውስጥ ገብተዋል። የኢትዮጵያ የባህር በር ጥያቄ እየገፋ መምጣቱን ተከትሎ ሻዕቢያ ፍርሃት እንደተሰማው አዲስ ባወጣው መግለጫ ይፋ አድርጓል። የኢትዮጵያ ባለስልጣናት አደገኛ ቅዠት ውስጥ ናቸው ያለም ሲሆን ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው ሲልም ፈርጆታል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በትግራይ አስፈሪ የፖለቲካ ሁኔታው እንደቀጠለ ይገኛል። በተለይም ከሰሞኑ ጀነራል ታደሰ ወረደ እንደዚሁም ደግሞ ዶክተር ደብረጽዮን ገብረ ሚካኤል የሰጧቸው አስተያየቶች በእርግጥም በትግራይ የጦርነት ደመና እንዳንዣበበ የሚጠቁሙ ሆነዋል። ደብረጽዮን ገብረ ሚካኤል አዲስ ዓመት ባስተላለፉት የእንኳን አደረሳችሁ መልእክታቸው ላይ በሚቀጥለው ዓመት ወልቃይትንና ራያን የምናስመልስበት ህልውናችንንም የምናረጋግጥበት የትግል ዓመት ነው ብለውታል። ጀነራል ታደሰ ወረደ በበኩላቸው ደግሞ የመደራደር አቅማችን ተዳክሟል፣ በክልሉ ማዕከላዊ መንግስቱ ትግራይ ላይ ጦርነት ሊከፍት ይችላል የሚል ስጋት አለ በማለት ተናግረዋል። በጠቅላይ ሚኒስትር አብይ አህመድ የተሾሙት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በህወሓት የበላይነት የሚመራው አስተዳደራቸው የመደራደር አቅሙ መዳከሙን አምነዋል። ጀነራሉ በአዲስ ዓመት መጀመሪያ በሰጡት ቃለ መጠይቃቸው የፕሪቶሪያ ሰላም ስምምነት ባለቤት የሆነው የህወሓት ህጋዊ ሰውነት ተሰርዞ መቀጠል የለበትም ሲሉ አቋማቸውን ገልጸዋል። ጀነራሉ ጌታቸው ረዳን ተክተው ፕሬዝዳንት እንዲሆኑ ድጋፍ የሰጣቸውን ህወሓትን ከፖለቲካ ፓርቲነት መሰረዝ በተመለከተ ይፋዊ አስተያየት ሲሰጡ ይህ ለመጀመሪያ ጊዜ ነው። ጀነራሉ የፕሪቶሪያ ስምምነት ፈራሚዎቹ ህወሓትና ማዕከላዊ መንግስቱ መሆናቸውን በመግለጽ የህወሓትን መሰረዝ አግባብ አይደለም ሲሉ ኮንነዋል። በኢትዮጵያ ምርጫ ቦርድ የህወሓት ከፖለቲካ ፓርቲነት መሰረዝ በዝምታ ሊታለፍ አይችልም ብለውታል። ጀነራሉ በጊዜያዊ አስተዳደሩ ለጠቅላይ ሚኒስትር አብይ አህመድ አቅርቦ ያሾማቸውን ህወሓትን ፍላጎት እያስፈጸሙ ነው ለሚለው ክስ በራሳቸው ላይ ማስረጃም አቅርበዋል። የህወሓት የፖለቲካ ህጋዊ ሰውነት መመለስ አለበት፣ ትግራይ ከውስጥም ከውጭም የአንድነት ፈተና ገጥሟታል የሚሉት ጀነራሉ በተፈጠረው ውስጣዊ የአንድነት መሸርሸር የመደራደር አቅማችን ከጊዜ ወደ ጊዜ እየተዳከመና እያሽቆለቆለ መጥቷል ብለዋል። የፖለቲካ ኃይሎች የአንድነት መሸርሸር የውስጥ ችግራችንን ከማባባስ አልፎ ተፈናቃዮቹ ወደ ቀያቸው እንዳይመለሱ ከፍተኛ ጫና ፈጥሯልም ብለዋል። የትግራይ ክልል መሬት ሙሉ በሙሉ አልተመለሰም ሲሉ የሚቀጥሉት ጀነራል ታደሰ ወረደ የፌዴራል መንግስቱ የፕሪቶሪያን ስምምነት በተሟላ ሁኔታ ተግባራዊ ባለማድረጉም ወንጅለውታል። ጊዜያዊ መንግስቱ ከፌዴራል መንግስቱ ጋር ስላለው ግንኙነት ተጠይቀው ምላሽ ሲሰጡም ጤነኛ የሚባል ግንኙነት እንደሌለ በይፋ ገልጸዋል። ከፌዴራል መንግስት ጋር ያለን ግንኙነት መጥፎ ወይም ጥሩ ሊሆን ይችላል፣ ነገር ግን በፍጹም መቋረጥ የለበትም ብለዋል። የፌዴራል መንግስት ትግራይን ያጠቃል የሚል ስጋት እንደሚነሳ የጠቀሱት ጀነራል ታደሰ በትግራይ በኩል ሁሉንም እንዳመጣጡ ለመመለስ አንድነት ማስጠበቅ ላይ እንሰራለንም ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ባለፈው ሳምንት በአንድ መድረክ ላይ ባደረጉት ንግግር ትግራይ በጦርነት ዋዜማ ላይ እንደምትገኝ መግለጻቸው የሚዘነጋ አይደለም። በተለይም በጀነራሉ አገላለጽ የትግራይ ሉዓላዊ ግዛት ካልተከበረ ጦርነት የመቀስቀሱ እድል ሰፊ መሆኑንም በወቅቱ ጠቁሟል። ጀነራሉ በአዲሱ ቃለ መጠይቃቸው ላይም የሉዓላዊ መሬት ጉዳይ እልባት ማግኘት አለበት ያሉ ሲሆን እንደ ወልቃይት፣ ጠለምትና ራያ ያሉ አካባቢዎች ወደ ትግራይ ካልተመለሱ ሰላም ሊኖር እንደማይችል ገልጸዋል። ከሰሞኑ የጊዜያዊ አስተዳደሩና ህወሓት በጋራ ባካሄዱ ስብሰባ ለሁሉም የህልውና ትግል አማራጭ ተዘጋጅተናል የሚል የአቋም መግለጫ ወጥቷል። የትግራይ አመራሮች ለሁሉም የትግል አማራጮች ተዘጋጅተናል ሲሉ ከዛሬ ነገ ፈነዳ ተብሎ የሚጠበቀውን ጦርነት ጨምሮ እንደማለት ነው። ከዚህ ቀደም ጀነራል ታደሰ የሚሆኑ የህወሓት አመራሮች በትግራይ ምንም አይነት የጦርነት ዝግጅት እንደሌለ ገልጸው ነበር። ይሁን እንጂ ከሰሞኑ የጊዜያዊ አስተዳደሩና የህወሓት አመራሮች የጋራ ስብሰባ በኋላ ጦርነትን ጨምሮ ለሁሉም አማራጭ ትግል ተዘጋጅተናል እያሉ ይገኛሉ። ኢትዮጵያ የቀይ ባህር ጥያቄ በማንሳቷ ከሻዕቢያ በኩል ስጋትና ፍርሃት በስፋት እየተንጸባረቀ ይገኛል። ሻዕቢያ በኢትዮጵያ አዲስ ዓመት አዲስ መግለጫን አውጥቷል። በአዲስ ዓመቱ ከግድብ ወደ ወደብ የሚል መፈክር ከ4 ኪሎ በኩል ጎልቶ እየተሰማ ይገኛል። ይህን ተከትሎ የፕሬዝዳንት ኢሳያስ አፈወርቂው ሻዕቢያ አዲስ መግለጫ አውጥቶ ተከስቷል። የኢትዮጵያ የአሰብ እንቅስቃሴ እጅግ አደገኛ ነው ሲል ስጋት ውስጥ እንደገባ ሻዕቢያ አምኗል። ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው ሲልም ፈርጆታል። የኤርትራ የማስታወቂያ ሚኒስቴር ትናንት በመስሪያ ቤቱ ድረገጽ ላይ ባወጣው ዘለግ ያለ ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር ማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቄ አወግዛለሁ ብሏል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ህገ ወጥ ሲል የፈረጀው ሲሆን የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲልም ይከሳል። በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግር ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው። መንግስት በከፍተኛ የዋጋ ግሽበት የሚታመሰውን ኢኮኖሚና በመላ አገሪቱ የተስፋፉትን የውስጥ ግጭቶች ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጫዊ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል ሻዕቢያ በትንታኔው ሞግቷል። ከዚህም ባሻገር ጽሁፉ የኢትዮጵያ ባለስልጣናት ታሪክን እያዛቡና ያለፈውን የኃይል ውህደት ዘመን በማወደስ የሉዓላዊነት መርህን እየጣሱ ነው በማለት ይከሳል። ይህ ድርጊት የኤርትራ ሉዓላዊነትና የግዛት አንድነት የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተርንና የአፍሪካ ህብረት መስራች ህግን ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር ነው ሲል የሻዕቢያ ትንታኔ ያስረዳል። በሌላ በኩል ጽሁፉ ኤርትራ ከጎረቤቶቿ ጋር መተባበር እንደማትቃወም ያሰምርበትና ይሁንና ማንኛውም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በህጋዊ ግልጽነትና ለቀጠናው ሰላም በጋራ በመቆም ላይ የተመሰረተ መሆን እንዳለበት ያትታል። ትንታኔው በማጠቃለያውም የኤርትራ መንግስት የኢትዮጵያ መሪዎች ይህንን አደገኛ ቅዠት ሲል የገለጸውን ጉዳይ በመተው ትኩረታቸውን የሀገር ውስጥ ሰላምን ወደ ማስፈንና የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ አቅርበዋል። ይህን ማድረጋቸው ለኢትዮጵያ ህዝብ ብቻ ሳይሆን ለመላው ቀጠናው መረጋጋት ወሳኝ ነው ሲል የሻዕቢያ ትንታኔ አትቷል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳይ ብቻ ሳይሆን የህልውናና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ህዝብ ያላት ሀገር እጣ ፈንታዋና ደህንነቷ በሌሎች አገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክረው እየተናገሩ ይገኛሉ። ይህ ጥገኝነት ሀገሪቱን ለፖለቲካዊና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋትን በስፋት ያስረዳሉ። ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ መኮንኖች የባህር በር የሀገርን ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ገልጸዋል። ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳትም ወደብ አልባ መሆኗ ከተፈጥሯዊና ታሪካዊ አገባቧ ጋር የማይሄድ መሆኑን ይገልጻሉ። በተለይ የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበር በማስታወስ ታሪክንና ጂኦግራፊ መሰረት ያደረገ መብት እንዳላትም ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም ጄኔራሎቹ ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን ግን አጽንኦት ሰጥተው ነው እየተናገሩ የሚገኙ። ባለፈው ቅዳሜ በተመረቀው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ጀነራሎቹ ለሁለት ተሰንጥቀዋል። ላለፉት 3 ዓመታት በእርስ በርስ ጦርነት እየታመሰች የምትገኘውን ሱዳንን እየመሩ ያሉት ሁለቱ ጀነራሎች በአባይ ግድብ ጉዳይ ለሁለት ተሰንጥቀዋል። የሱዳን ብሔራዊ ጦር አዛዥ አልቡርሃን ከግብፅ ወግነው በግድቡ ምርቃት ላይ እስካሁን ትንፍሽ ሳይሉ ሲቆዩ፣ የፈጥኖ ደራሽ ኃይሉ አዛዥ ጄኔራል መሐመድ ሐምዳን ዳጋሎ በበኩላቸው መላው ኢትዮጵያውያን እንኳን ደስ ያላችሁ፣ በህዳሴው ግድብ መጠናቀቅ ተደስተናል ብለዋል። የፈጥኖ ደራሽ ኃይል ዋና አዛዥ የሆኑትና በቅርቡ የተመሰረተው ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጀነራል መሐመድ ሐምዳን ዳጋሎ ሄሜቲ ባለፈው ማክሰኞ በተመረቀው የህዳሴ ግድብ ደስታ እንደተሰማቸው ገልጸዋል። በሱዳን Founding Alliance ስም ትናንት ባሰራጩት መግለጫቸው የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ለአገሪቱ እድገት ትልቅ ሚና የሚጫወት ሲሉ አወድሰው ግድቡ ለኢትዮጵያ በራስ መተማመንንና ዘላቂ ልማት ምልክት በመሆኑ እንኳን ደስ አላችሁ ለማለት እፈልጋለሁ ብለዋል። ፕሮጀክቱ የተፈጥሮ ሀብትን የመጠቀም ብሔራዊ ፍላጎት እንደሚያንጸባርቅም አውስተዋል። መግለጫቸው ሲቀጥልም ታላቁ የህዳሴ ግድብ በሁሉም የአባይ ተፋሰስ ሀገራት መካከል ያለ ብዝበዛና ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ብሏል። ግድቡ አፍሪካውያን ስኬታማ ፕሮጀክትን ሰርተው የማጠናቀቅ አቅም እንዳላቸው ያሳየ ሲሉ አሞካሽተውታል። መግለጫው ጨምሮም ይህ ግዙፍ ፕሮጀክት የኢትዮጵያን ኃይልና የማደግ ፍላጎት የሚጨምር ብቻም ሳይሆን በቀጠናውና በመላው አፍሪካ ትብብርን፣ አብሮ መስራትና መቀናጀትን የሚያስተዋውቅ ሆኖ አግኝተነዋል ብለዋል። ይህ በእንዲህ እንዳለ በፖርት ሱዳን የሚገኘው በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው መንግስት ግን እስካሁን የግድቡን መመረቅ በተመለከተ ያለው ነገር የለም። በመጨረሻም በሰሜን ኮሪያ የውጭ ሀገር ፊልሞች አይተዋል የተባሉ በርካታ ሰዎች መገደላቸው ታወቀ። በጉዳዩ ላይ የመንግስታቱ ድርጅት አዲስ ሪፖርትን አውጥቷል። ከተቀረው ዓለም የተገለለችውና በአምባገነን መንግስት የምትተዳደሯ ሰሜን ኮሪያ የዜጎቿን ነጻነት ከመገደብ ባለፈ በግዳጅ ስራ ላይ እንደሚያሰማሩ የተመድ ሪፖርት ጠቅሷል። የመንግስታቱ ድርጅት የሰብአዊ መብቶች ቢሮ ባለፉት አስርት ዓመታት የሰሜን ኮሪያ መንግስት በዜጎቹ ህይወት ላይ በሁሉም መስክ የሚያደርገውን ቁጥጥር አጥብቋል ብሏል። በአሁኑ ዓለም ሌላ ህዝብ በእንዲህ አይነት ገደብ ውስጥ አይኖርም ሲል የገለጸው ሪፖርቱ የሚደረገው ቁጥጥር የበለጠ እየሰፋ የመጣና በቴክኖሎጂ ጭምር የተደገፈ ነው ብሎታል። የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የሆኑት ቮልከር ተርክ ይህ ድርጊት የሚቀጥል ከሆነ ሰሜን ኮሪያውያን ለበለጠ ስቃይ፣ ጭካኔ ለተሞላበት ጭቆና እንዲሁም ለረዥም ጊዜ አብሯቸው ለሚቆይ ፍርሃት ይጋለጣሉ ሲል ስጋቱን ገልጸዋል። ሪፖርቱ የተዘጋጀው ባለፈው 10 ዓመት ውስጥ ከሰሜን ኮሪያ አምልጠው የወጡ 300 ሰዎችን ቃለመጠይቅ በማድረግ ሲሆን የሞት ቅጣት በአብዛኛው ተፈጻሚ እንደሚሆንም ተናግሯል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የሞት ቅጣት ተፈጻሚ እንዲሆን የሚፈቅዱ ቢያንስ ስድስት አዲስ ህጎች ተግባራዊ ሆነዋል። በሞት ከሚያስቀጡ ወንጀሎች መካከል አንዱ የውጭ ሀገር ፊልሞችን እና የቴሌቪዥን ድራማዎችን መመልከት፣ የዓለም አቀፍ መገናኛ ብዙሃንን ስርጭቶች ለሌሎች ማጋራት የሚለው ይገኝበታል። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ዜጎች መረጃ እንዳያገኙ ለማድረግ የተለያዩ ጥረቶችን እያደረጉ እንደሚገኝም ሪፖርቱ ጠቅሷል። ከሀገሪቱ አምልጠው የወጡ ሰዎች ለመንግስታቱ ድርጅት ተመራማሪዎች እንደተናገሩት ከሆነ ከ2020 ወዲህ የውጭ ሀገር ፕሮግራሞችን በማሰራጨት ብቻ በርካታ ሰዎች የሞት ቅጣት ተፈጽሞባቸዋል። የሞት ቅጣቱ የሚፈጸመው በሌሎች ላይ ፍርሃትን ለመንዛትና ህግን እንዳይተላለፉ ለማድረግ በሚል በአደባባይ ሰዎች ተሰብስበው እየተመለከቱ ጥይት በመተኮስ መሆኑንም ገልጸዋል። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ቀን።